ሰላም ሰላም ውድ የደሪዳ ዩቲዩብ ተከታታዮች፣ እንግዲህ ዛሬም በአዲስ ሀሳብ ከተፍ ብያለሁ። Like like በማድረግ ቪዲዮን እንጀምራለን። እንግዲህ ዛሬ የማሳያችሁ ነገር ምንድን ነው? አንዳንዴ WiFi ያችን speed በጣም ቀርፋፋ በመሆን ያስቸግረናል ቤታችን። ለዚህ ደግሞ መፍትሄው ዛሬ ታገኛላችሁ። ይህ ደግሞ እንዴት ነው መፍትሄው የምታገኙት? መጀመሪያ ራሳችሁ check ታደርጉታላችሁ። የ WiFi speed በጣም የወረደ ነው ወይስ የወረደ አይደለም ብሎም check ታደርጋላችሁ። ይህንን በምን check የምታደርጉት? እንግዲህ ዛሬ የማሳያችሁ Ping የምትባል አንድ application አለች። በእሷ ነው የማሳያችሁ። Ping የምትለው application እንግዲህ ከ Play Store download እናደርጋለን። Play Store ኣችን ከፍተን እዛ ላይ ping PING IP space IP ብለን እንጽፋለን። So እዛ ላይ search ስናደርግ እዚህ ጋር እንደምትመለከቷት እዚህ ጋር Ping networking utility የሚል ላይ click አድርገን እሱን እንግዲህ install ታደርጋላችሁ ማለት ነው። ስልኬ ላይ ስላለ እንግዲህ እሱ እናንተ ደግሞ download ታደርጋላችሁ። So እሷን ካወረድን በኋላ በእሷ test እናደርጋለን ማለት ነው። So አሁን ለምሳሌ ዋይፋይ ትሏን ከፍታለሁ ማለት ነው። Ping የምለውን ከከፈትኩኝ በኋላ እዚህ ከላይ ጽፋለሁ። አሁን ምንድን ነው ping የምታደርጉት? Ping የምታደርጉት ሁሌ ምንድነው ping የምታደርጉት? Gateway ነው። Gateway IP ነው ping የምታደርጉት። Gateway IP ምንድን ነው ብላችሁ maybe ካሰባችሁ ምንድን ነው? የእናንተን ሞዴም ወይም ደግሞ የእናንተን የዋይፋይ እቃ ከቴሌ center ጋር፣ ከ internet service provider ኣችሁ ከቴሌ ጋር የሚገናኝበት we can call it ምን ልንለው እንችላለን? በር ልንለው እንችላለን። So በዛ gateway ነው data ወደ ቴሌ ልካችሁ ከቴሌ ደግሞ data መቀበል የምችሉ። ስለዛ እሱን ነው ping የምናደርጉት። እሱ እንዴት ማወቅ እንችላለን ብላችሁ ደግሞ የምጠይቁ ከሆነ የራሳችሁ ሞዴም ውስጥ በመግባት ከዛ ታገኛላችሁ። እሱ እንዴት እናደርጋለን? አሁን connected አድርጎ እንዳለ Chrome ስልካችን ላይ ካለ Chrome ላይ click አድርገን Chrome ላይ ከላይ ያለው search ቦታ አለ። እዛ ጋር 192.168.1.1 ብለን search እናደርጋለን ማለት ነው። ጽፈን search እናደርጋለን። እሱን ስንጽፍ እንግዲህ ይሄኛው interface ይመጣልናል ማለት ነው። የትኛውንም ሞደም ይሁን so እዚህ ጋር username እና password ካልቀየራችሁ እንግዲህ admin admin ነው by default፣ admin admin የሚል ነው በ small letter። ከቀየራችሁ ግን የራሳችሁ የቀየራችሁትን ታስገባላችሁ። ለምሳሌ እኔ ስላልቀየርኩኝ admin admin የሚለውን አስገባና login አደርጋለሁ። Login ካደረግኩኝ በኋላ እንግዲህ አሁን ወደ ውስጥ ገብቻለሁ። ወደ ውስጥ ከገባ በኋላ እንግዲህ አሁን እኔ እየሰራሁበት ያለው እንግዲህ ZTE ነች። ብዙ ጊዜ ቴሌ ላይ የምትገኝ ZTE ነች። ለ ZTE ከሆነ network interface ውስጥ እንገባለን። ከ ZTE ውጭ የሆኑት እንትኖች ካሉ ደግሞ status የሚል አለ ከላይ። Status የሚለውን click ስታደርጉ የ WiFi configuration status ኡን እንዳለ ሁሉም ስለሚያመጣላችሁ ከዛ ውስጥ gateway የሚል IPv4 gateway፣ that means internet protocol version 4 ማለት ነው። እኛ ሀገር የምንጠቀመው version 4 ስለሆነ so የዚህን እንቀጥል። Network interference የሚለውን click አድርጋለሁ። Network interference click አድርጌ ወደዚህ ስመልስ እንግዲህ የተሞላው እንዳለ ምን አድርጎልኛል? አስቀምጦልኛል። Type ኡ ከ dynamic እና ከ static የትኛው static ነው። Connection name ኡ ደሬ ብዬዋለሁ። ADSL transfer mode ኡ ATM ነው። PPC 881፣ IP version ኑ 4 ነው። NAT network access translation enabled ነው። እንግዲህ እያለ እያለ IP አለ፣ የኔ IP፣ next DNS አለ። DNS ከዚህ ቀጥሎ ምንድን ነው ያለው? IPv4 gateway። So የምንፈልገው እኛ የትኛው ነው? እችን ነው ማለት ነው። Gateway የምለው so 10.137.48.1 የኔ ይሄ ነው ማለት ነው። So የአብዛኛው ሰው ተመሳሳይ ነው። እናንተም check አድርጋችሁ እናንተን IPv4 gateway ን ping ታደርጋላችሁ። ይሄንን ከያዝን በኋላ እዛ ወደ ping ኣችን እንመለስና ping ኡ ላይ እንግዲህ ያንን የምናደርጋለን እንጽፋለን፣ 10.137.48.1 ምለውን አድርገን እሱን ping እናደርጋለን። So ping ስናደርግ እንግዲህ እዚህ ጋር ምንድን ነው ከላይ ping ይልና 56 በቅንፍ 84 bytes of data፣ ይሄን ያህል bytes of data ነው ወደ ቴሌ ልኮ ከቴሌ ደግሞ እየተቀበለ ያለው በምን ያህል ሰከንድ ውስጥ የምለው። ለምሳሌ sequence one ብሎ TTL ይለናል። Is equal to ስንት ነው? 254 times። ይሄ ማለት ምንድን ነው? 254 by the way በኮምፒውተር እንግዲህ አንድ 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 ስምንት ጊዜ ማለት ነው አለ። So ይሄን ያህል data፣ ይሄን ያህል bytes of data ን በምን ያህል ጊዜ ነው? በ144 ሚሊ ሰከንድ ውስጥ ልኮ እየተቀበለ ነው። ሚሊ ሰከንድ ነው imagine ያልኳችሁ ሚሊ ሰከንድ ውስጥ ነው። በዛ ላይ ምንም በመሀል continuous ነው፣ መቆራረጥ የለም። እዚህ ጋር ማወቅ ያለባችሁ እናንተ እንደዚህ ping ስታደርጉ፣ ይህን test ስታደርጉ በመሀል የሚቆራረጥ ነገር ካለ that means request time out እምላችሁ ከሆነ ወይም ደግሞ unreachable ሊሆን ይችላል። እንደዚህ የምላችሁ ከሆነ ችግር አለበት ማለት ከ speed ጋር ችግር አለበት። ለምሳሌ በዚህ ያህል ሰከንድ ውስጥ እየላከ እየመለሰ ነው። አጋጣሚ ልኮ የሚመልስበት time በራቀ ቁጥር፣ ለምሳሌ አሁን እዚህ ከታች እንደምትመለከቱት request time out ብሏል አንድ ጊዜ። That means delay ው በጣም ከፍ ሲል ምን ያደርጋል? Request time out ይላል። ግን ይሄ ምንድነው? Continuously በድግግሞሽ ከሆነ ነው እንጂ አሁን ለምሳሌ አንዴ በመሀል እንትን ስላለ አይደለም። በተደጋጋሚ በጣም አብዛኛውን ጊዜ request time out የምላችሁ ከሆነ፣ so request time out የምላችሁ ከሆነ የምን ችግር ሊሆን ይችላል? Probably የሶስት ነገሮችን ችግር ሊሆን ይችላል ብዬ ገምታለሁ። አንደኛ maybe የካርድ፣ ቴሌ ውስጥ የሚጠቀሙት የካርድ ችግር ሊሆን ይችላል። ሁለተኛ ነገር ደግሞ maybe ከቴሌ እስከ በራችሁ አካባቢ፣ ሰፈራችሁ አካባቢ ያለችው terminal box አለች አይደል? እስከ ድረስ ያለው የኬብል ችግር ሊሆን ይችላል። Insulation ከወረደ፣ ውሃ ከገባ፣ something የሆነ ከሆነ፣ insulation ከወረደ ያንን የኢንተርኔታችሁን signal መሸከም ስለማይችል ሊቆራረጥ ይችላል። ሶስተኛ ደግሞ ከቤታችሁ ከ terminal box ኡ እስከ ቤታችሁ ድረስ ያለው we call it ኑፕሪል ይባላል። ብዙውን ጊዜ እንግዲህ እሱ ገመድ ምን ካለ፣ ችግር ካለበት፣ በጣም የወረደ insulation ካለ so ይሄንን ባለሙያ መጥቶ check ያደርግላችኋል። እንግዲህ በዛ መልኩ ነው ራሳችሁ check አድርጋችሁ እንዲህ የሚቆራረጥ ከሆነ 994 ላይ ደውላችሁ እንግዲህ ማስመዝገብና ከዛ ባለሙያ መጥቶ fix እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። በጣም አሪፍ concept፣ በጣም አሪፍ concept ነው። ሁለተኛ ነገር ደግሞ ለምሳሌ ብዙውን ጊዜ እንግዲህ በዚህ test አድርጋችሁ unreachable network is unreachable ምናምን ካላችሁም ደውላችሁ ቴሌ ማስመዝገብ ትችላላችሁ። ብዙውን ጊዜ ዋይፋችሁ ላይ እንግዲህ አይታችሁ ከሆነ መጀመሪያ ላይ power የሚል አለ፣ ሁለተኛ ላይ DSL የሚል አለ፣ ሶስተኛ ደግሞ ኢንተርኔት የሚል አለ። ከዛ ደግሞ ራቅ ብሎ ደግሞ ምንድነው WLAN የሚል አለ። እቺ ሁለተኛ ላይ DSL የምትለዋ constantly በርታ መቆም አለባት። ግን constantly በርታ ካልቆመች፣ blink blink የምታደርግ ከሆነ ከቴሌ እስከ ቤታችሁ ድረስ የሆነ discontinuity አለ በማለት ተቆርጧል ማለት ነው። ወይም ደግሞ discontinuity ተላቋል እንበለው በቃ። So ያን ጊዜም ታስመዘግባላችሁ ማለት ነው። አሪፍ concept እንዳገኛችሁ ተስፋ አደርጋለሁ። ከወደዳችሁ share አድርጉ፣ subscribe እና like ማድረጋችሁ እንዳትረሱ። አዳዲስ ቪዲዮ ሲደርሳችሁ ደግሞ subscribe ካደረጋችሁ በኋላ bell icon ኗን ንኳት። ሰላማችሁ ባላችሁበት ይብዛላችሁ ሀገሬ ልጆች።